በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን እግዚአብሔር አምላካችን በሰላም በሕይወት በጤና ጠብቆ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዕርገት በዓል በሰላም አደረሰን አደረሳችሁ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ዕርገቱ የእኛ ክብራችን መመለሱን፣ እግዚአብሔር አምላካችን ለሰው ልጆች ምን አይነት ከፍ ያለ ክብር እንደሰጠ ያስረዳበት፣ ክብራችን የተረጋገጠበት ታላቅ ዕለት ነው። በምክረ ከይሲ በአባቶቻችን እና በእናታችን በአዳምና በሔዋን ምክንያት ከገነት ወጥቶ የሰው ልጅ ባህሪው ጎስቁሎ ልጅነቱን አጥቶ ለ5500 ዘመን መንጸፈ ደይን ቢወድቅም ቢራቆትም ክብር ምስጋና ለእግዚአብሔር ይሁንና እግዚአብሔር ከሰማይ ሰማያት ተመልክቶ በተለየ አካሉ አካላዊው ቃል ወደዚህ ዓለም መጥቶ ከእመቤታችን ከእናታችን ቅድስት ድንግል ማርያም ባህሪያችንን ነስቶ ወዶ ፈቅዶ ባደረገው የማዳን ስራ የነበረብንን ሞት ሽሮ ባህሪያችን አድሶ ጉስቁልናችንን አርቆ ያ ለሲኦል ለሐዘን ለመከራ ተዳርጎ የነበረውን የሰው ልጅ የሰውን ባህሪ ከራሱ ከመለኮቱ ጋር ደምሮ አንድ አካል አንድ ባህሪ በመሆን በዘባነ ኪሩብ የሚቀመጥ ከአብና ከመንፈስ ቅዱስ ጋር የሚሰለስ የሚቀደስ የሚመሰገን አድርጎታል። ስለዚህ ይህ የክርስቶስ ዕርገት የእኛ ክብራችን የተረጋገጠበት ያገኘንበት ነው። በመሆኑም አባታችን ቅዱስ ጳውሎስ እንደተናገረው ከክርስቶስ ጋር ከተነሳችሁ ደግሞ ክርስቶስ ያለበትን በሰማይ ያለውን ሹ፣ በሰማይ ያለውን አስቡ ብሎ እንደተናገረው ያን ያችን ያረገበትን ለባህሪያችን የሰጠውን ክብር እያሰብን በምድር ላይ ያለውን ዛሬ ታይቶ ነገ የሚጠፋውን ጊዜያዊ ስጋዊ ደማዊ ፍላጎቶቻችንን ሳይሆን እግዚአብሔር በሰማያት ያዘጋጀልንን ሰማያዊ ክብር እያሰብን በንጽህና በቅድስና ልንኖር ይገባናል። ቀሪውን ዘመናችንን እኛ የምንደሰትበትን ሳይሆን እግዚአብሔር የሚደሰትበትን፣ እኛ የምናስበውን ሳይሆን ጌታችን በዚህ ምድር ላይ ተመላልሶ የእሱ በጎ ፈቃድ ያለበትን እንደሆነ አስተምሮናልና ጌታ ባስተማረን በወንጌል በጻፈልን አባቶቻችን እናቶቻችን ቅዱሳን በተመላለሱበት ሕይወት ተመላልሰን ያንን በሰማያት የተዘጋጀልንን ክብር ለመውረስ እንዲያበቃን የአምላካችን ቅዱስ ፈቃድ ይሁንልን። በድጋሚ እንኳን ለብርሃነ ዕርገቱ በሰላም አደረሳችሁ አደረሰን። ወስብሐት ለእግዚአብሔር አሜን።